ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል 19 ህጻናትን በህገወጥ መንገድ ከወላይታ ወደ አዲስ አበባ ሲያጓጉዙ የነበሩ 9 አዘዋዋሪዎች በቁጥጥር ስር ዋሉ። አሸባሪው ሸኔ በኦሮሚያ ክልል ትምህርት ቤትን ጨምሮ የማህበረሰብ አገልግሎት ሰጪ ተቋማትን አወደመ። በኢትዮጵያ ጦርነት እንዲያበቃ ከሁሉም ወገኖች ጋር ግንኙነት ሲያደርጉ መቆየታቸውን ጉቴሬስ ተናገሩ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። 19 ህጻናትን በህገወጥ መንገድ ከወላይታ ወደ አዲስ አበባ በአይሱዙ ቅጥቅጥ ጭነው ሲያጓጉዙ የነበሩ አዘዋዋሪዎች በቁጥጥር ስር ማዋሉን የስልጤ ዞን ፖሊስ መምሪያ አስታውቋል። የስልጤ ዞን ፖሊስ መምሪያ ዋና አዛዥ ተወካይ ኢንስፔክተር መሐመድ ኑር ቃሲም ለኢቢሲ ሳይበር ሚዲያ እንዳስታወቁት በትላንትናው ዕለት ከቀኑ 5 ሰዓት ገደማ ወደ አዲስ አበባ ሲያጓጉዙ የነበሩ 19 ህጻናትና ከ9 ህገወጥ አዘዋዋሪዎች ጋር በስልጤ ወረዳ በፖሊስ ቁጥጥር ስር ውለዋል። በቁጥጥር ስር ከዋሉት ህጻናት እድሜያቸው ዝቅተኛ 3 ዓመት ሲሆን ከፍተኛው 10 ዓመት እንደሚሆን የገለጹት ኢንስፔክተሩ ለምን ዓላማ ወደ አዲስ አበባ እየተወሰዱ እንደሆነ ለማወቅ ግን ምርመራ እንደሚያስፈልገው ተናግረዋል። በህገወጥ መንገድ ሲጓጓዙ በቁጥጥር ስር ከዋሉት 19 ህጻናት ውስጥ ስድስቱ ያህሉ ሴቶች ናቸው ያሉት ኢንስፔክተር መሐመድ ኑር ዘጠኙ ህገወጥ አዘዋዋሪዎች ደግሞ እናት መስለው መያዛቸውን ተናግረዋል። ወደሚቀጥለው መረጃ ስንገባ አሸባሪው ሸኔ በኦሮሚያ ክልል ትምህርት ቤትን ጨምሮ በማህበረሰብ አገልግሎት ሰጪ ተቋማትን አወደመ። በኦሮሚያ ክልል ሰሜን ሸዋ ዞን ኩዩ ወረዳ ኮያ አካሌ ቀበሌ አሸባሪው የሸኔ ቡድን የሁለተኛ ደረጃ ትምህርት ቤትና ተቋምን ጨምሮ ሌሎች የማህበረሰብ አገልግሎት ሰጪ ተቋማትን ማውደሙ ተነገረ። የሽብር ቡድኑ በከዩ ወረዳ ለ4 ዓመታት የአካባቢው ማህበረሰብ ለተለያየ እንግልትና መከራ ሲዳርግ መቆየቱ የተነገረ ሲሆን በርካታ አገልግሎት ሰጪ ተቋማት ማፍረሱ ተገልጿል። በኮያ አካሌ ቀበሌም ባስከተለው ውድመት ምክንያት የአካባቢው ተማሪዎች ከትምህርት ገበታቸው ተፈናቅለዋል። ነዋሪዎችም የጤና ተቋማት በመውደማቸው ለከፍተኛ እንግልት ተዳርገዋል። የኩዩ ወረዳ ሰላምና ጸጥታ ቢሮ ኃላፊ ተሾመ ቀነኒሳ ይህ አጥፊ ቡድን እያስከተለ የነበረው ውድመት ግልጽ ባለመደረጉ እየደረሰ የነበረው ጉዳት ለ4 ዓመታት ዘልቋል ብለዋል። ይሁንና አሁን የጸጥታ ኃይሉ ከአካባቢው ማህበረሰብ ጋር በመናበብ እየሰሩ ባሉ ስራ ብዙዎች በአጥፊው ቡድን ስር ወድቀው የነበሩ ቀበሌዎች ነጻ ማውጣት መቻሉን ለዋልታ ተናግረዋል። በተቀናጀ መልኩ እየተወሰደ ባለው እርምጃም የተለያዩ የጦር መሳሪያዎችን ጨምሮ አጥፊ ቡድኑ ከማህበረሰቡ ሰርቆ የነበረውን በሬዎች፣ የምግብ እህልና ሌሎች ቁሳቁሶችን ማስመለስ መቻሉንም ነው የገለጹት። በርካቶቹ የአሸባሪ ቡድን አባላትን መማረክና መደምሰስ ተችሏል ብለዋል። ወደ መጨረሻው መረጃችን ስንገባ በሰሜን ኢትዮጵያ የሚካሄደውን ጦርነት እንዲያበቃ ከሁሉም ወገኖች ጋር በርካታ ግንኙነቶችን ሲያደርጉ መቆየታቸውን የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ተናገሩ። አንቶኒዮ ጉቴሬስ ከቢቢሲ ጋር በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውን ገልጸዋል። በዚህም የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም በውይይት ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውን ዋና ጸሐፊው ተናግረዋል። ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ብለዋል ጉቴሬስ። ዋና ጸሐፊው አንቶኒዮ ጉቴሬስ ይህንን ለቢቢሲ የተናገሩት በዚህ ሳምንት የምዕራብ አፍሪካ ሀገራት በሆኑት በሴኔጋል፣ በኒጀር፣ በናይጄሪያ ጉብኝት ባደረጉበት ጊዜ ነው። የትግራይ ክልልን በሚመራው የህወሓት ኃይሎችና በፌዴራል መንግስቱ ሰራዊት መካከል አንድ ዓመት ተኩል ያስቆጠረው ጦርነት ከፍተኛ ሰብአዊና ቁሳዊ ውድመትን ያስከተለ ሲሆን እስካሁን ድረስ ማብቂያ አላገኘም። ከወራት በፊት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑ እንዳስደሰታቸው ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር ከተወያዩ በኋላ ገልጸው ነበር። ጉቴሬስ ከዚህ በፊት ለቢቢሲ አፍሪካ ሲናገሩ በተመድ የጸጥታው ምክር ቤት ኢትዮጵያን የተመለከተ ግልጽ የሆነ የሀሳብ ልዩነት ቢኖርም ለጦርነቱ መፍትሄው ቅርብ ነው ብለው ነበር። ነገር ግን የተባበሩ መንግስታት ድርጅት፣ የአፍሪካ ህብረትና አሜሪካ በሁለቱ ወገኖች መካከል ድርድር እንዲካሄድና ለጦርነቱ ዘላቂ መፍትሄ እንዲገኝ ጥሪ ከማቅረብ አልፈው ለወራት የዘለቁ የተለያዩ ጥረቶችን ቢያደርጉም ተጨባጭ ውጤት ማስገኘት አልቻሉም። አልፎ አልፎ ሪፖርት ከሚደረጉ ግጭቶች ባሻገር በሁለቱ ኃይሎች መካከል የሚደረግ ጦርነት ጋብ ያለ ሲሆን ከአንድ ወር በፊት ደግሞ ወደ ትግራይ ክልል የሰብአዊ እርዳታ ለማቅረብ እንዲቻል በሚል በኢትዮጵያ መንግስት በኩል የታወጀ የተኩስ አቁም ህወሓትን መቀበሉ ይታወሳል። የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ የቀድሞ የናይጄሪያው መሪ ኦሉሴጉን ኦባሳንጆ እንዲሁም የቀድሞና የአሁኑ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማንና ዴቪድ ሳተርፊልድ ተደጋጋሚ ጥረት እያደረጉ መሆናቸው በተለያየ ጊዜ ቢነገርም ስለደረሱበት ውጤት እስካሁን ያሉት ነገር የለም። ከወራት በፊት የህወሓቱ መሪ ደብረጽዮን ገብረ ሚካኤል ከኢትዮጵያ መንግስት ጋር ተዘዋዋሪ ውይይት እየተደረገ መሆኑን ለቢቢሲ ገልጸው የነበረ ቢሆንም የኢትዮጵያ መንግስት ግን ማስተባበሉ ይታወሳል። 2 ዓመት ሊሞላው 6 ወራት የቀሩት ትግራይ ውስጥ የተቀሰቀሰው ጦርነት የአማራና የአፋር ክልሎችንም ያዳረሰ ሲሆን ጦርነቱ በሀገሪቱ ላይ የተለያየ ጫናን አሳድሯል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።